ግሪንውድ ወደ ኦሎምፒክ ዴ ማርሴ ያመራ ተጫዋች የመሆን እድሉ ስለመቃረቡ እየተገለጸ ይገኛል። ይህ ተጫዋች በተለይ ደግሞ በማንቸስተር ዩናይትድ የተገፋ ተጫዋች ነው ቢባል ምንም ማጋነን አይሆንም። በአልፎንስ ፔሬዝ ኮሎሲየም ስቴዲየም በተጠናቀቀው የውድድር ዘመን ላይ በጣም ስኬታማና ውጤታማ ጊዜ በማሳለፍ ማለት ነው የሄታፌ የአመቱ ምርጥ ተጫዋች ተብሎም የተሰየመ ተጫዋች እንደነበር አይዘነጋም። ሜሰን ግሪንውድ ማለት ነው። የ22 ዓመቱ እንግሊዛዊ በተለይ ደግሞ በተጠናቀቀው የውድድር ዘመን ላይ አመርቂ እንቅስቃሴን ሲያደርግ እንደነበር ተመልክተናል። ምናልባት በዚህ ውድድር ዘመን ላይ ማንቸስተር ዩናይትድን ይቀላቀላል አይቀላቀልም የሚለው ጉዳይ ሲጠበቅ ነበር። እርግጥ ነው ተቀላቅሏል። ካሪንግተን ትላንትናም ተገኝቶ ነበር። ግን የተገኘው ልምምድ ሊሰራ አይደለም። የተገኘው በተለይ ደግሞ ወዴት ክለብ ማምራት እንደሚፈልግና የዝውውር ሂደቶቹ እንዲሰልጡ ለመነጋገር ነው። እንግዲህ ቀጭን ንግግሮች ወይም ደግሞ አጠር ያለ ቆይታን ካደረገ በኋላ ካሪንግተንን ለቆ እንደሄደ ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። እንግዲህ ሮቤርቶ ዲዘርቢ ኦሎምፒክ ዴ ማርሴን የተረከበው አሰልጣኝ እንደሆነ ይታወቃል። የቀድሞ የብራይተን ኤንድ ሆቭ አልቢዮኑ ጣሊያናዊ አሰልጣኝ ማለት ነው። የተጫዋቾችን አቅም አውጥቶ በመጠቀም ረገድ ትልቅ ስኬታማ የሚባል አሰልጣኝ ውስጥ ይጠቀሳል ስሙና ምናልባትም የሜሰን ግሪንውድን ግልጋሎት በቀጣይ ዓመት ያገኛሉ። ፒየር ኤሜሪክ ኦባሜያንግ ላይ ተንጠልጥሎ የነበረው የማጥቃት እንቅስቃሴያቸው አሁን ይበልጥ የሚጠናከርበት ሂደት እንዳለ መመልከት ይቻላል ማለት ነው። ላዚዮ front runner ኦች ነበሩ ወይም ደግሞ ተጫዋቹን ለማስፈረም የሚደረገውን ፉክክርና ጥረት ሲመሩ የነበሩ ክለቦች እንደነበሩ መመልከት ይቻላል። ቢሆንም ግን በተለይ የኦሎምፒክ ዴ ማርሴ እንቅስቃሴ እንዲሁም ደግሞ ፕሮጀክት አሳማኝ ሆኖ ያገኘው ሜሰን ግሪንውድ እንግዲህ አረንጓዴ መብራቱን ለኦሎምፒክ ዴ ማርሴ ማብራቱ ተገልጿል። 30 ሚሊዮን ዩሮ ያቀርባሉ ተብሏል። ማንቸስተር ዩናይትድ ይህንን ገንዘብ ይቀበላሉ። ከዛ በተጨማሪ ተጫዋቹ እስከ 2029 በስታድ ቬሎድሮም የሚያቆየውንም ውል ይፈርማል ተብሎ ይገመታል። በፈረንሳይ ተጫዋቹ ለቀጣይ 5 ዓመታት የመቆየት እድል ይኖረዋል ተብሏል። የሻምፒየንስ ሊግ ተሳታፊ ቡድን ነው ኦሎምፒክ ዴ ማርሴይ። ደግሞ ይበልጥ በተለይ ሜሰን ግሪንውድ ወደዚህ ክለብ እንዲያመራ ያስገድደውም ሌላውም ጉዳይ እንደሆነ መመልከት ይቻላል። እንግዲህ ኑሮን በፈረንሳይ የሚቀጥል ይሆናል ይህ ተጫዋች ማለት ነው። ለማንቸስተር ዩናይትድ ለመጨረሻ ጊዜ በ2022 ነው ተሰልፎ የተጫወተው። ከዛ በኋላ ምናልባት በድጋሚ የምንመለከትበት እድል ይኖር ይሆን ብሎ እንግዲህ ብዙዎች ሲጠይቁ እንደነበር ይታወቃል። አሁን ባለው ወቅት ሁኔታ ግን ከማንቸስተር ዩናይትድ ጋር የሚለያይና ወደ ኦሎምፒክ ዴ ማርሴይ የሚያመራ ተጫዋች ስለመሆኑ ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። ከዛ ውጪ አርሰናሎች የሪካርዶ ካላፊዮሪን ዝውውር በዚህ ሳምንት ያጠናቅቁታል ተብሏል። እንግዲህ የ22 ዓመቱ ጣሊያናዊ የተከላካይ መስመር ተጫዋች በአውሮፓ ዋንጫ ላይ የነበረው እንቅስቃሴ የብዙዎችን ትኩረት የሳበ ጉዳይ እንደነበር አይዘነጋም። ታዲያ ሚካኤል አርቴታ ይህን ነገር ተመልክቶ በተለይ ደግሞ የጋብሪኤል ማጋሌሽ እና የዊሊያም ሳሊባን የተከላካይ መስመር ለማጠናከር እንግዲህ አስቧል እና ያው መድፈኞቹ ያቀረቡት 47 ሚሊዮን ዩሮ በቦሎኛ ውድቅ የተደረገ ጉዳይ እንደነበር አይዘነጋም። ተጫዋቹ ያው ዝውውሩን ሲፈልገው ቆይተዋል። በተለይ ደግሞ አርሰናል ያቀረቡለትን ፕሮጀክት በሚገባ በመቀበል ያው ሻንጣውን ሸክፎ ወደ ለንደን ለማቅናት ዝግጁ ሆኖ ያው ሁለቱ ክለቦች እስኪስማሙ ነበር እየጠባበቀ የሚገኘው። እንግዲህ ጥቅማ ጥቅሙን ተጨማምሮ ማለት ነው አርሰናል ወደ 50 ሚሊዮን ፓውንድ አቅርበው በቦሎኛዎች ተቀባይነት ያገኘ ጉዳይ ሆኗል። እንግዲህ አሁን የወረቀት ስራዎችን እስኪጠናቀቁ ነው የሚጠበቀው። ከዛም ተጫዋቹ እንግዲህ የመጀመሪያ ፈራሚያቸው ለማድረግ ጥረት ያደርጋሉ ተብሏል። ከዚህ ሳምንት ሳያልፍ ግን የካላፊዮሪ ወደ አርሰናል እንደሚያቀና ነው እየተገለጸ የሚገኘው። ያው ማጋሌሽና ሳሊባ ያላቸው ጥምረት ለማጠናከር ከሆነ የሚመጣው በአርቴታ የመሰለፍ እድል ይሰጠዋል የሚለው የእስካሁኑ ጥያቄ ነው፣ በብዙዎች የሚነሳው ሀሳብ ነው። የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ሆኖ መጫወትም ይችላል። ከዛ በተጨማሪ ደግሞ በጋብሪኤል ማጋሌሽ ቦታ ላይ ሆኖ ማለት ነው የመሀል ተከላካይም ሆኖ ሌላው expert ያደረገበት ቦታ ነውና ከዛ አንጻር ይበልጥ በተለይ ደግሞ በቀጣይ ውድድር ዘመን ላይ አንድ ክለብ ለአራቱ ጨዋታዎች እንደሚሳተፍ ይታወቃል። በተለይ ደግሞ top six የሚባሉ ክለቦች ወይም ደግሞ ከአንደኛ እስከ አራት ደረጃን ይዞ ያጠናቀቁ ክለቦች ለአራት ውድድር እንደሚወዳደሩ ይታወቃል። የአውሮፓ ሻምፒዮንስ ሊግ፣ ፕሪሚየር ሊጉ አለ፣ የኤፍኤ ካፕ፣ የካራባኦ ካፕ ጨዋታዎች እንደሚኖሩባቸው ምንም ጥያቄ የለውም። ከዛ አንጻር በተለይ ደግሞ የተጫዋቹን ግልጋሎት ለማግኘት ምንም ጥያቄ የለውም ጥረት ቢያደርጉ ይበልጥ በተለይ ዊሊያም ሳሊባ እና ጋብሪኤል ማጋሌሽ ሁሉንም ጨዋታዎች የመጫወት ግዴታም የለባቸውም። ከዛ በተጨማሪ ደግሞ የመከላከል ስብጥሩንም ለማስፋትና ጥሩ የሚባል የተጠባባቂ የተከላካይ መስመር ተጫዋች ተጠባባቂ አይሆንም፣ ቋሚ ተጫዋች ነው የሚሆነው። እንደው ምናልባት በጉዳት በቅጣት ማይሰለፉ ተጫዋቾች እንኳን ቢኖሩ በሚገባ የነሱን ቦታ ለመተካት ሁነኛው ተጫዋች ይሆናል ተብሎ ነው የሚገመተው። ካላፊዮሪ ከዚህ ሳምንት ሳያልፍ የዚህ ተጫዋች ዝውውር እንዲከናወን ነው ከፍተኛ ጥረት እያደረጉ የሚገኙ ተብሏል። አርሰናል ከቦሎኛ ጋር መልካም ግንኙነት እንዳላቸው ይታወቃል። ቶሚያሱን ከቦሎኛ ማስፈረማቸው አይዘነጋም። ካላፊዮሪ ዝውውሩን ሁሉም ነገር በዚህ ሳምንት ይጠናቀቃል ተብሎ ይገመታል። ተጫዋቹም እስከ 2029 በኤምሬትስ የሚያቆየውን ለ5 ዓመት በሰሜን ለንደን የሚያቆየውን ውል ይፈርማል ተብሎ ነው የሚገምተው። አርቴታ ተጫዋቹ በጊዜ ፈርሞ የቡድኑን የ pre-season ወይም የቅድመ ውድድር ዝግጅት እንዲቀላቀል ፈልጓል። አንደኛ ከቡድኑ ጋር ቶሎ እንዲግባባ፣ ሁለተኛ ደግሞ በጨዋታ እንቅስቃሴ ረገድ አርቴታ ከሚያስበው ፍልስፍና ይበልጥ ተጫዋቹም ተጣጥሞ እንዲሄድ በማሰብ ማለት ነው። የቅድመ ውድድር ላይ ነው ያው ተጫዋቾች ያላቸውን የእግር ኳስ ፍልስፍና ተጫዋቾች ላይ የሚያሰርጹትና በዛ ረገድ የቅድመ ውድድር ዝግጅቶች ላይ እንዲገኝ፣ እንዲሳተፍና የክለቡ አካል እንዲሆን ማለት ነው ዝውውሩ በጊዜ እንዲጠናቀቅ ይፈልጋል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። በዚህ ሳምንት ካላፊዮሪን አርሰናል ቤት የምንመለከተው ተጫዋች ይሆናል ተብሎ ይገመታል ማለት ነው። ከዛ ውጪ ዴቪድ ደሃያ ወደ ሳውዲ ፕሮ ሊግ ሊያመራ እንደሆነ ተገልጿል። ይሄ ልምድ ያለው ግብ ጠባቂ አሁን 33 ዓመቱ ላይ ነው የሚገኘው። እንግዲህ የአንጋፋው ስፔናዊ ግብ ጠባቂ ዴቪድ ዴሂያ በሳምንት 375 ሺህ ፓውንድ የሚያስገኝለትን ኮንትራት ባሳለፍነው ሰኔ ወር ላይ ሲጠናቀቅ ክለቡ ያው ማንቸስተር ዩናይትድ ጋር ከ12 ዓመት ቆይታ በኋላ መለያየቱ የሚታወቅ ጉዳይ ነው። የኮንትራቱ አልታደስም ወይም ደግሞ ገንዘብ ቀንሰው ኮንትራትን አድስ የሚል ጥያቄ ሲያቀርቡለት አያሻፈረኝ በማለት ከክለቡ ጋር የተለያየ ተጫዋች እንደሆነ ይታወቃል። ከዛን ወዲህ እንግዲህ እስካሁን ድረስ ክለብ አልባ የሆነ ጉዞ ነው እየተጓዘ የሚገኘው ዴቪድ ዴሂያ። እንደ ሜል ኦንላይን ዘገባ ከሆነ ደግሞ ኒውካስል ዩናይትድ የግብ ጠባቂያቸውን ኒክ ፖፕ የረጅም ጊዜ ከሜዳ የሚያርቀውን ጉዳት ባስተናገደበት ሰዓት ላይ የእሱ ተተኪ ተጫዋች ለማድረግ ጥያቄ አቅርበውለት ነበር። ዴሂያ ውድቅ ማድረጉ አይዘነጋም። ሌላው የፕሪሚየር ሊግ ክለብ ኖቲንግሃም ፎረስትን በጥር የዝውውር መስኮት ላይ ባሳለፍነው ማለት ነው ተጫዋቹ ለማስፈረም ሌላው ጥያቄ ያቀረበው ክለብ ነው። ተጫዋቹ በድጋሚ ጥያቄውን ውድቅ ማድረጉ ተገልጿል። ኖቲንግሃሞች ከዛ በኋላ ነው እንግዲህ ማት ሴልዝን ከስትራስበርግ ያስፈረሙት ማለት ነው። ተጫዋቹ ለማንቸስተር ዩናይትድ loyal መሆኑን በተደጋጋሚ ያሳየበት አጋጣሚ እንዳለና በተለይ ደግሞ ከማንቸስተር ዩናይትድ ውጪ ወደ ሌላ የእንግሊዝ ፕሪሚየር ሊግ ክለብ የማቅናት ፍላጎት እንደሌለው ማሳያ እንደነበር ሲጠቆም ነበር። የክርስቲያኖ ሮናልዶ ክለብ አልናስር በነገራችን ላይ ተጫዋቹን በ500 ሺህ ፓውንድ ሳምንታዊ ክፍያ አቅርቦ ፊርማውን ቢጠብቅም ማለት ነው፣ ዴቪድ ዴሂያ ግን ወደ ሳውዲ ማቅናትን አለመፈለጉን ተከትሎ፣ በተለይ እጮኛውም ወደ ሳውዲ ማቅናት አለመፈለጓን ተከትሎ ዝውውሩ ሳይቀበለው እንደቀረ የሚታወቅ ጉዳይ ነው። አሁን ግን ጋዜጠኛ ሩዲ ጋሌቲ ይበልጥ ተጫዋቹ አሁን ባለው ወቅታዊ ሁኔታ ዳግም ወደ ሳውዲ የሚያቀናበት እድል ከፍተኛ ነው እያለ ይገኛል። በተለይ ደግሞ በልምምድ በማህበራዊ ትስስር ገጹ ላይ በማንቸስተር ዩናይትድ ማሊያ እንዲሁ ልምምዶችን ሲሰራ ተመልክተናል። ያ ደግሞ ወደ እግር ኳስ ለመመለስ አሁን ዝግጁ ስለመሆኑ ማሳያ ነው እየተባለ እየተወሰደ ሲገኝ እንደነበር ይታወቃል። አሁን ባለው ወቅታዊ ሁኔታ ደግሞ በተለይ ተጫዋቹ ወደ አልሼባብ ወይም ደግሞ አንድ ስሙ ወዳልተጠቀሰ የሳውዲ ክለብ የሚመለስበት እድል ወይም ደግሞ በዛ ተመልሶ የምንመለከትበት እድል ከፍተኛ ነው ሲል የሩዲ ጋሌቲ ዘገባ ያመላክታል። ያው አልሼባብ እንደነ ኢቫን ራኪቲች እንዲሁም እንደነ ያኒክ ፌሬራ ካራስኮ አይነት ተጫዋቾች በስብስባቸው ውስጥ ይገኛሉና እነ ዴቪድ ዴሂያ አይነት በጣም አመርቂና ጥሩ ክህሎት ያላቸውን ተጫዋቾች በስብስባቸው ውስጥ ለመቀላቀል ፍላጎት ሊያሳዩ ይችላሉና ተጫዋቹ ምናልባት ወደ ሳውዲ ምናልባት የሚያቀናበት እድል ከፍተኛ ስለመሆኑ ነው መረጃዎች በስፋት እየጠቆሙ የሚገኙት። ከዴቪድ ዴሂያ ጋር በተያያዘ በፕሪሚየር ሊጉ ባለፉት 10 ዓመታት ላይ በጣም አሻራቸው ከፍተኛ ከሚባሉ ግብ ጠባቂዎች መካከል፣ በፕሪሚየር ሊጉ era ላይ ማለት ነው፣ ከተመለከትናቸው በጣም አስደናቂ ግብ ጠባቂዎች እንዲሁም በማንቸስተር ዩናይትድ ቤትም legend ወይም ደግሞ አንጋፋ የሚለውን ስም ማግኘት ከቻሉ ተጫዋቾች መካከል አንዱ ነው። ስሙን በሚመጥን መልኩ ከክለቡ ጋር ተለያይቷል የሚለው ጉዳይ እስካሁን ድረስ የሚነሳ ጥያቄ ቢሆንም ተጫዋቹ ግን አሁን ወደ እግር ኳስ ለመመለስ ዝግጁ ስለመሆኑና ምናልባትም ደግሞ በሳውዲ ፕሮሊግ በሚገኝ አንድ ክለብ ውስጥ ዴቪድ ዴሂያ የምንመለከትበት እድል ሊኖር ይችላል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት ማለት ነው። ከዛ ውጪ ማንቸስተር ዩናይትዶች ያው ጄረድ ብሬትዋይትን ለማስፈረም ያቀረቡት ሁለተኛ ጥያቄ በኤቨርተን ውድቅ ተደርጓል። ቀዮች ሰይጣናት በተደጋጋሚ ይህንን ተጫዋች ለማስፈረም ከፍላጎትም ባለፈ ከፍተኛ ጥረት ሲያደርጉ ቆይተዋል። እንግዲህ 43 ሚሊዮን ፓውንድ የመጀመሪያ ጥያቄያቸው ነው። እንግዲህ በተለይ ውድቅ የተደረገ ጥያቄ እንደነበር አይዘነጋም። ትናንትና ደግሞ አሻሽለው ያቀረቡት ውል እንደነበር በበርካታ መገናኛ ብዙሃኖች ሲዘገብ እንደነበር የሚታወቅ ነው። ታዲያ ያንንም ጥያቄ የመርሳይዶ ክለብ ውድቅ ማድረጋቸው ነው እየተሰማው ማለት ነው። ኤቨርተን አሁንም ተጫዋቹ 75 ሚሊዮን ፓውንድ የሚያወጣ አቅም አለው ባይ ናቸውና 21 ዓመቱ ላይ ነው የሚገኘው። ይህ እንግሊዛዊ በጣም አስደናቂ የውድድር ዘመንን ከመርሳይዶ ክለብ ጋር ማሳለፉ አይዘነጋም። በተለይ ደግሞ በእንቅስቃሴም ሆነ በተለይ ደግሞ ኤቨርተን የነጥብ ቅነሳ ማስከትለው የወራጅ ቀጠና ስጋት ውስጥ ተላቀው በሊጉ እንዲቆዩ በማድረግ ሂደት ላይ የነበረው ሚና አይተኬ ከሚባሉ ውስጥ ዝርዝር ውስጥ ይካተታል የጀረድ ብሬትዋይት ጉዳይ ማለት ነው። ታዲያ ማንቸስተር ዩናይትድ ያቀረቡት 50 ሚሊዮን ፓውንድ በኤቨርተን ውድቅ ተደርጎባቸዋል። ያው የዩናይትድ ዋና ትኩረታቸው ማቲያስ ዴሊት እንደሆነ ጥያቄ የለውም። ይሄ ተጫዋች ወኪሉ ራፋኤላ ፒሜንታ በተለይ ዝውውሩን አቀላጥፋ በሚከናወንበት ጉዳይ ላይ ትኩረት አድርጋ እየሰራች እንደምትገኝ ይታወቃል። የአውሮፓ ዋንጫው ከተጠናቀቀ በኋላ ምናልባት ዝውውሮቹ ተቀላጥፈው ከምንሰማቸው ጉዳዮች መካከል የማቲያስ ዴሊት እንደሚሆን ምንም ጥያቄ የለውም። ከዚህ ጎን ለጎን ግን ጄረድ ብሬትዋይት ይህ በእንዲህ እንዳለ ማለት ነው ሁለት የመሃል ተከላካይ ስፍራ ተጫዋቾችን የማስፈረም ፍላጎት ነው ያለው ማንቸስተር ዩናይትድ። ከዛ አንጻር የብሬትዋይት ዝውውር ለብቻው ትኩረት የሚሰጠው ጉዳይ ነው። ሁለቱም ተጫዋቾች ከእድሜ ጋር በተያያዘ፣ ካላቸው አቅም፣ ካላቸው ክህሎት ጋር በተያያዘ በተለይ ደግሞ የዝውውሩ structure ም የተለያየ ነው፣ ለየቅል ነውና ከዛ አንጻር ይህንንም ተጫዋች ከፍተኛ በሆነ መልኩ ለማስፈረም ፍላጎት አላቸው። በቀጣይ ገንዘብ አሻሽለው ሶስተኛ ጥያቄ ያቀርባሉ የሚለው ጉዳይ ነው የሚጠበቀው። አይ ይቅርብን ብለው ፊታቸውን ወደ ሌላ ተጫዋቾች ያዞራሉ ወይስ ከ50 ሚሊዮን ፓውንድ ከፍ ያለ ዋጋ ለኤቨርተን ያቀርባሉ ለጄረድ ብሬትዋይት የሚለው ጉዳይ ከማንቸስተር ዩናይትድ ጋር በተያያዘ የሚጠበቅ ይሆናል በቀጣዮቹ ጊዜያቶች ላይ። ከዛ ውጪ አልቫሮ ሞራታ በብሔራዊ ቡድን ደረጃ ማንም ክብር አይሰጠኝም ሲል ተደምጧል። እንግዲህ የላሮሃዎቹ የአጥቂ መስመር ተጫዋች የሆነው አልቫሮ ሞራታ ትላንትና ከተካሄደው የግማሽ ፍጻሜ ጨዋታ በኋላ ነው ይህን ሀሳብ የሰነዘረው። በተለይ በሀገሬ ስፔን የተከበረ ስም አለኝ ብዬ አላምንም ሲል ተደምጧል። በነገራችን ላይ ስፔን በትላንትናው ዕለት በአሰልጣኝ ሉዊስ ዴላ ፉዌንቴ ታሪክ ሰርታለች። ከ2012 በኋላ ለመጀመሪያ ጊዜ ፍጻሜው ላይ በቅታለች። ያው የ2008፣ የ2010 እና የ2012ቱ በጣም አስደናቂ የነበረው የ6 ዓመታት በተለይ በአሰልጣኝ ቪሴንቴ ዴል ቦስኬ ጊዜ የነበረው ስፔን አሁን በዴላ ፉዌንቴ ተመልሶ የመጣ ይመስላል። ያኔ 2008 የአውሮፓ ዋንጫን፣ 2010 የዓለም ዋንጫን፣ የአውሮፓ ዋንጫን አሳክቶ የነበረ ስብስብ እንደነበረ አይዘነጋም። ትላንትና ደግሞ የፈረንሳይ ብሔራዊ ቡድን ከኋላ ተነስቶ ባስቆጠሯቸው ሁለት ጎሎች፣ በተለይ የላሚን ያማል በጣም master class የሆነች፣ በጣም አስደናቂ፣ በጣም መግነጢሳዊ ምት፣ ኳስና መረብ የተዋሃዱበት መንገድ በጣም ተጫዋቹ ያለውን አቅም በግልጽ የሚያሳይ ጉዳይ ነው እየተባለም ተጫዋቹ ሲሞካሽ ነበር። የጨዋታው ኮከብ ሆኖ የሚያሳልፈው ላሚን ያማል ነው። ያቺን ጎል እንዲያስቆጥር ደግሞ ኳሷን አመቻችቶ ያቀበለው አልቫሮ ሞራታ እንደነበር ይታወቃልና በአንድ አውሮፓ ዋንጫ ላይ ደግሞ ስፔን አምስት ጨዋታዎችን አሸንፋለች። የምድብ ጨዋታዎቹን ሶስት፣ ጥሎ ማለፍ አንድ አራት፣ እንዲሁም ደግሞ ሩብ ፍጻሜ ላይ አምስት፣ ትላንትና ግማሽ ፍጻሜ ስድስት፣ ተከታታይ ስድስት ጨዋታዎችን ማሸነፍ የቻለች የመጀመሪያው ሀገር የሚያደርጋታል የስፔን ብሔራዊ ቡድን በአውሮፓ ዋንጫዎች ላይ ማለት ነው። በጣም የሚገባቸው ቦታ ላይ ይገኛሉ ቢባል ምንም ማጋነን አይሆንም። በዛ ረገድ ላይ ደግሞ የአልቫሮ ሞራታ ሚና ከፍተኛ ነው። በአሰልጣኝ ሉዊስ ዴላ ፉዌንቴ ስር ይህ የ31 ዓመቱ የአጥቂ መስመር ተጫዋች በቋሚ ተሰላፊ በመሆን ስፔን ብዙ ባልተለመደችበት traditional number 9 ወይም ባልተለመደ የ9 ቁጥር ሚና ላይ ተሰልፎ ለቡድኑ ግልጋሎት እየሰጠ ይገኛል። በውድድሩ አንድ ጎል ሲያስቆጥር ትላንትና ላሚን ያማል ያስቆጠራትን በጣም አስደናቂ ግብ አመቻችቶ ያቀበለ ተጫዋች እንደሆነ ይታወቃል። ሞራታ ከዛም ይናገራል። የስፔን ውጪ መጫወት በጣም ይቀላል፣ በላሊጋ ውስጥ ግን በጣም ከባድ ነው። አንተም ቤተሰቦችም አትከበሩም። ያ በጣም ሆድ ያስብሳል። እኔ በስፔን ላሊጋ ውስጥ ደስተኛ አይደለሁም፣ ከስፔን ውጭ ግን ደስተኛ ነኝ ሲል ኤል ሙንዶ ከተባለው ሚዲያ ጋር ቆይታ ሲያደርግ የተናገራቸው ሀሳቦች ናቸው። በተለይ ደግሞ ክለቡ አትሌቲኮ ማድሪድ ጋር ይለያያል የሚሉ መረጃዎች በተደጋጋሚ ሲወጡ እንደነበር አይዘነጋም፣ ከዚህ ተጫዋች ጋር በተያያዘ ማለት ነው። ከክለቡ ጋር ግን አንዱ ዋንጫ ሳያሳካ መውጣት እንደማይፈልግም ተናግሯል። አልቫሮ ሞራታ ምናልባት የአውሮፓ ዋንጫ የመጨረሻ ሊሆን ይችላል የሚል ነገር እያነሳም ይገኛል። ለፍጻሜው በቅቷል። ቡድኑን በአምበልነት እየመራ ነው የሚገኘው። ዋንጫውን እንኳን ዛሬ ከኔዘርላንድስና ከእንግሊዝ አሸናፊ ጋር ተገናኝተው የሚያሳኩ ከሆነ ዋንጫውን ከፍ አድርጎ የሚያነሳው ተጫዋች አልቫሮ ሞራታ ይሆናልና አትሌቲኮ ማድሪድን ከመቀላቀሉ በፊት ለሪያል ማድሪድና ለጁቬንቱስ ተሰልፎ የተጫወተ ተጫዋች ነው። በቼልሲም በጣም ያልተሳካ የሚባል ቢሆንም ቆይታ አድርጎ እንደነበር አይዘነጋም። በ2019 አትሌቲኮ ማድሪድን ሲቀላቀል ከአንዳንድ ደጋፊዎች ጋር እሰጥ አገባ ውስጥ የገባም ግለሰብ እንደነበር አይዘነጋም። በዚህ የአውሮፓ ዋንጫ ላይ እንኳን ሞራታ በጣም ተደጋጋሚ በሆነ መልኩ በተለይ በምድብ ጨዋታዎች ላይ ኳስ ሲይዝ የተቃውሞ ድምጾችን ሰምተን እንደነበር አይዘነጋም። ከዛ በተጨማሪ ስፔን በግማሽ ፍጻሜ ውስጥ ትቀላቀል ማለት ነው የደስታ እንባ ሲያነባ ነበር። ቢሆንም ግን ቢጫ ካርድ ስላየ ነው እንጂ ደስ ስላለው አይደለም ሲሉ የስፔን ደጋፊዎች ጉዳዩ እንደተረጎሙት አይዘነጋም እና እኔ በጣም ነው ማዝነው፣ ምናልባት አንድ ቀን እናፍቃቸው ይሆናል ሲል መናገሩ ብዙዎች ስለ ሞራታ የማያውቁት ግን ደግሞ በጣም ያስገረማቸው ጉዳይ እንደሆነ በአጠቃላይ መመልከት ይቻላል። ትላንትና ካሳኩት ድል ጎን ለጎን የሞራታ ሀሳብና የሰጠው ንግግር ይበልጥ ሌላው መነጋገሪያ ጉዳይ እንደነበር የሚታወቅ ነው። ከዛ ውጪ ቢቢሲ ሮናልዶ ላይ ያጋሩት ፌዝ አዘል ልጥፍን ተከትሎ ይቅርታ ጠይቀዋል። እንግዲህ ቲክቶክ ቻናላቸው ብቻ ላይ በማህበራዊ ትስስር ገጽ ስንመለከት ከ5.3 ሚሊዮን ተከታይ ወደ 2 ሚሊዮን ተከታይ ወርዶባቸዋልና ቢቢሲ የተሰኘው ታዋቂ የመገናኛ ብዙኃን ያው ዓለማችን ላይ ተቀባይነት ያላቸውና በርካታ የዜና ምንጭ በተለይ ደግሞ ከማድረግ ጋር በተያያዘ ማለት ነው ቀዳሚ ምርጫቸው ቢቢሲ እንደሆነ ይታወቃል አንዳንዶች ማለት ነው። ታዲያ ይህ በእንዲህ እንዳለ የስፖርት ዘርፋቸው ደግሞ በማዴራው ኮከብ ክርስቲያኖ ሮናልዶ በተለይ ሀገሩ ፖርቹጋል ከስሎቬኒያ ጋር ባደረጉት ጨዋታ ላይ የፍጹም ቅጣት ምት አምክኖ በተለይ ስሜቱ መቆጣጠር አቅቶት ሲያነባ ተመልክተነው እንደነበር አይዘነጋም። ታዲያ ቢቢሲ በዚህ አጋጣሚ በተለይ ይበልጥ ተቀባይነት ለማግኘት ባሰበ መልኩ ቢቢሲ የተሰኘው ትልቅ ሚዲያ ማለት ነው እንግዲህ ሚስቲያኖ ፔናልዶ በማለት ለማላገጥና ሚዛናዊ ያልሆነ ልጥፍም ለማጋራት ጥረት አድርገው እንደነበር አይዘነጋም። የቀድሞው የቼልሲ አንጋፋ የተከላካይ መስመር ተጫዋች ጆን ቴሪ ያው ሚዲያዎች ለሮናልዶ ያሳዩት ያልተገባ አመለካከት፣ የተዛነፈ ዘገባና በአጠቃላይ ለማፌዝና ለማላገጥ የሄዱበት ርቀት ያስተዛዝባል፣ እንደዚህ አይነት ሚዲያዎች ሕሊናም የላቸውም ሲል መተቸቱ አይዘነጋም። በተለይ ደግሞ በዚህ ምዕራፍ ላይ ለሀገር ወክሎ በዚህ በሚጫወት ተጫዋች ላይ በተለይ የተሰማውን ስሜት ከግምት ውስጥ በመክተት ይበልጥ ተቀባይነት ለማግኘት የተሄደበት ርቀት ትልቅን ሚዲያንም ጭራሽ አይወክልም የሚል ሀሳብ ነው ብዙዎች ሲያነሱ የነበረው። ታዲያ በትልቁ ቅሌት ውስጥ የገባው ይህ ሚዲያ በቲክታክ ገጻቸው ብቻ ከነበራቸው 5.3 ሚሊዮን ተከታይ ወደ 2 ሚሊዮን ተከታይ ወርዶባቸዋል። ያንን ተከትሎ ቢቢሲ እኛ እንደ ቀልድ ነው ያነሳነው እንጂ ነገሩ በቁም ነገር ብዙዎችን ያስቆጣልም ያበሳጫልን ብለን አስበን እንዲሁም አቅደን ያደረግነው ነገር አይደለም። በሰዓቱ የጨዋታው ተንታኝ የነበሩት ጋሪ ሊኒከር እና እንዲሁም ደግሞ አለን ሼረር ማለት ነው በተለይ ተጫዋቹ በዚህ እድሜ ያሳየውን እምነትና ጽናት አድንቀው እንደነበር አይዘነጋም። በተለይ ደግሞ የፍጹም ቅጣት ምቱን በጨዋታው ላይ ከሳተ በኋላ ጨዋታዎቹ ተጠናቀው ወደ መለያ ምቶች ሲያመሩ እንኳን የመጀመሪያው መለያ ምት ለመምታት እሱ ነው የሄደው። የቡድኑ አምበል ነው፣ ኃላፊነት መውሰዱና ያለውን የአእምሮ ጥንካሬ በግልጽ የሚያሳይ ነው ብለው ሲያሞካሹትም ሲያደንቁትም ነበርና ያው ሚስቲያኖ ፔናልዶ የተባለው ንግግር የቢቢሲ የተቋሙን እንጂ ተቀጥረው የሚሰሩ የጨዋታ ተንታኞችን አይወክልም። ለዚህም ከፍተኛ በሆነ መልኩ ይቅርታ እንጠይቃለን ሲሉ ቢቢሲዎች ተደምጧል። እንግዲህ ይቅርታቸው follower ኦቻቸውን ተከታዮቻቸውን መልሰው እንዲያገኙ ያስችላቸዋል የሚለው ጉዳይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ አርሰናልና ማንቸስተር ዩናይትድ የማርክ ጌሂን ግልጋሎት ለማግኘት እጅጉን ተፋጠዋል ተብሏል። የ23 ዓመቱ እንግሊዛዊ የተከላካይ መስመር ተጫዋች በክሪስታል ፓላስ በተለይ የቀረበለትን ኮንትራት ወይም የውል ማደስ ጥያቄ ውድቅ ማድረጉ ተሰምቷል። ያ ደግሞ ይበልጥ እሱን ለማስፈረም ጥረት እያደረጉ ለሚገኙ ክለቦች ትልቅ በር የከፈተላቸው ጉዳይ እንደሆነ መመልከት ይቻላል ማለት ነው። እንግዲህ ማንቸስተር ዩናይትድ ያው ጆሹዋ ዚርክዜን እንዲሁም ደግሞ አርሰናል ሪካርዶ ካላፊዮሪን ሁለቱም በቦሎኛ ሲጫወቱ እናውቃቸዋለን እና የመጀመሪያ ፈራሚዎቻቸው ሳይሆኑ እንደማይቀሩ በጣም በስፋት ሲገለጽ የቆየ ጉዳይ ነው። አሁን ደግሞ ሁለተኛ ፈራሚያቸውን ለማድረግ ማርክ ጌሂን እየተከታተሉት እንደሚገኙ ተገልጿል። እንግዲህ ማንቸስተር ዩናይትድ የዚህን ተጫዋች ውል ማፍረሻ ከፍለው እንግዲህ እናስፈርመው ወይ የሚለውን ጉዳይ ላይ የክለቡ sporting ዳይሬክተሮች፣ የክለቡ የአይኖስ በአጠቃላይ sporting ዳይሬክተሮች እንዲሁም technical ዳይሬክተርነት ሚና ላይ የተሰየሙም ግለሰቦች ክፉኛ ጉዳዩን እያጤኑበት እንደሚገኙ ለማወቅ ተችሏል ማለት ነው። ምናልባትም ደግሞ በተለይ ለጄረድ ብሬትዋይት የቀረበው 50 ሚሊየን ዩሮ አለና እዚህ ገንዘብ ላይ ጨምረን ተጫዋቹ እናስፈርም ወይስ ፊታችን ወደ ሌሎች ተጫዋቾች እናዞር በሚለው ጉዳዮች ላይም እየተነጋገሩ እንደሚገኙ ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። የቼልሲ የኮባም አካዳሚ ፍሬ ውጤት እንደሆነ ይታወቃል። ማርክ ጌሂ በ2021 የደቡብ ለንደኑ ክለብ ክሪስታል ፓላስን ከተቀላቀለበት ጊዜ ጀምሮ ያለውን አቅም በሚገባ እያሳየ ይገኛል። አሁን ታዲያ ሀገሩን በትልቅ መድረክ ላይ በቋሚነት በመሰለፍ እየወከለና እያገለገለ ይገኛል። እንግሊዝ በምድብ ጨዋታዎች ላይ ሰርቢያን 1-0 ስታሸንፍ መረቡን ሳያስደፍር ከመውጣቱን በተጨማሪ 96% የተሳኩ ኳሶችን በማቀበል፣ አንድ ጊዜ ኳስ እንዳይሞከርበት የተሳካ block በማድረግ፣ 100% ወይም ደግሞ የተሳኩ ሸርተቴዎችንና ምንም ጊዜ ሳይታለፍ በ90 ደቂቃ ያጠናቀቀ ተጫዋች እንደነበር ይታወቃል። በዛ ጨዋታ ላይ ጁድ ቤሊንግሃም ጎል ስላስቆጠረ ወይም የአሸናፊነቷን ግብ ስላስቆጠረ የጨዋታው ኮከብ ተብሎ ቢመረጥም ማለት ነው። ከዛ በተጨማሪ ደግሞ በተለይ ደግሞ በጥሎ ማለፍ ጨዋታዎች ላይ በተለይ የነበረው እንቅስቃሴ ከፍተኛ እንደነበር ማንሳት እንችላለን። ከስሎቫኪያ ጋር በተደረገው የጥሎ ማለፍ ጨዋታ ላይ ጁድ ቤሊንግሃም ሀገሩን ወደ ጨዋታ የመለሰች ግብ በተለይ ደግሞ ጨዋታው ሊጠናቀቅ ሽርፍራፊ ሰከንዶች ሲቀሩት በተለይ ጎሏን አስቆጥሮ እንደነበር ይታወቃልና ኳሷን አመቻችቶ ያቀበለውም ተጫዋች ማርክ ጌሂ እንደነበር አይዘነጋም። ያው ማርክ ጌሂ በአራት ክለቦች ማለትም በቼልሲ፣ በአርሰናል እንዲሁም በሊቨርፑልና በማንቸስተር ዩናይትድ በጥብቅ እየተፈለገ ይገኛል። የረዥም ጊዜ ከሆነ ግን በልዩነት ዩናይትድና አርሰናሎች ናቸው ተጫዋቹን በፍላጎትም በእንቅስቃሴም ደረጃ ሲከታተሉት የቆዩት ማለት ነው። ታዲያ የመሀል ተከላካይ መስመራቸውን ለማጠናከር ሲሉ አሁንም ይበልጥ በተለይ ደግሞ መድፈኞቹና ቀዮቹ ሰይጣናት እነዚህ ተጫዋች ግልጋሎት ለማግኘት ከፍተኛ ጥረት ለማድረግ አንገት ለአንገት መተናነቃቸው አይቀርም በዚህ ዝውውር መስኮት ሲል ኮት ኦፍሳይድ ዘግቧል። 23 ዓመቱ ላይ ነው የሚገኘው። ጠንካራ ነው፣ ፈጣን ነው። ከኳስ ጋር በጣም ምቾት የሚሰማውና በመከላከሉ ረገድ የተዋጣለት ሚናን የሚወጣው ማርክ ጌሂ ለማስፈረም ዩናይትድና አርሰናል እጅጉን ተፋጠዋል። ቼልሲ ያው በታሪክ ምህዳሩ ከሸጣቸውና ከሚቆጭባቸው ተጫዋቾች መካከል ማርክ ጌሂ አንዱ ነው። በተለይ ደግሞ አሁን ደግሞ ከደመቀበት ክለብ ክሪስታል ፓላስ ያቀረቡለትን አዲስ የውል ማራዘሚያ ጥያቄ ውድቅ ማድረጉና ውሉ እንደማያራዝም መናገሩ ደግሞ ይበልጥ የተጫዋቹ ቀጣይ መዳረሻ የት ይሆናል የሚለው ጉዳይ እንዲጠበቅ ያደርጓል። የአውሮፓ ዋንጫው ከተጠናቀቀ በኋላ በተለይ ደግሞ የእንግሊዝ ብሔራዊ ቡድን adventure ይጠበቃል። ዛሬ ከኔዘርላንድስ ጋር የምታደርገው ጨዋታ ምናልባት ከወደቀች የአውሮፓ ዋንጫው ጉዞ የሚያከስም ይሆናል። የጋሬት ሳውዝጌት ዕጣ ፈንታ የሚጠበቅ ሆኖ ጎን ለጎን ደግሞ የማርክ ጌሂ እንቅስቃሴም በዝውውር መስኮት ላይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ ሌኒ ዮሮን ለማስፈረም ያቀረቡት ጥያቄ ተቀባይነት እንዳገኘ ተገልጿል። እንግዲህ 50 ሚሊዮን ፓውንድ በተለይ ደግሞ ይዘው በተለይ ኤቨርተንን ጥያቄ አቅርበው ነበር ጄረድ ብራይትዋይትን ለማስፈረም፣ ኤቨርተን ውድቅ አደረጉ ጥያቄውን። ያንን ገንዘብ ይዘው ደግሞ ሊልን ጥያቄ ያቀረቡ ሌኒ ዮሮን ለማስፈረም ማለት ነው። ሊል ደግሞ ተቀባይነት አግኝቷል ማለት ነው። ወይም ደግሞ ማንቸስተር ዩናይትድ ያቀረቡትን ገንዘብ ለመቀበል ፈቃደኝነታቸውን አሳይተዋል ማለት ነው። በአጠቃላይ 18 ዓመቱ ወጣት ፈረንሳዊ የተከላካይ መስመር ተጫዋች ሁሌም ቢሆን አረንጓዴ መብራቱን ለሎስ ብላንኮሶች ነው የሰጠው። ወይም ደግሞ ሪያል ማድሪድን መቀላቀል የልጅነት ህልሙ እንደነበር የሚታወቅ ጉዳይ ነው። ያሰበው ግን የተሳካለት አይመስልም። ይህ ተጫዋች ሪያል ማድሪዶች በዩናይትድ እንቅስቃሴ ምንም አለመደንገጣቸውና ተጫዋቹን እስከ 2025 ጠብቀው በነጻ ዝውውር የማስፈረም ሀሳብ ነው ያላቸው ፍሎሬንቲኖ ፔሬዝ። ያ ደግሞ በክለቡም ሆነ በተጫዋቹ የማይፈለግ ጉዳይ ነው። ምክንያቱም ክለቡን በቀጣይ ዓመት ነው ውሉ የሚጠናቀቀው ተጫዋቹ 2025 ማለት፣ ይህ ማለት ክለቡን በነጻ መልቀቅ የሚችልበት እድል ነው የሚኖረው። ክለቡ ደግሞ ገንዘብ ማግኘት ይፈልጋል። ከዛ አንጻር ተጫዋቹን መሸጥ ካለበት አሁን ነው መሸጥ እንዳለበት የሚያምነው። ተጫዋቹም ቢሆን በቀጣይ ዓመት መጠበቅን አይፈልግም። ዘንድሮ ወደሚፈልገው ክለብ ማምራት ይፈልጋልና ሪያል ማድሪዶች ተጫዋቹን ለማስፈረም አሁን ባለው ወቅት ሁኔታ ጥረት እንደማያደርጉ ነው እየተገለጸ የሚገኙ። ዩናይትዶች ያቀረቡትም ገንዘብ ብዙም እነሱን bother እንደማያደርግ ወይም ደግሞ ከፍተኛ በሆነ መልኩ እነሱ ምንም የሚያስደነግጣቸው ነገር እንዳልሆነ ከፈለጉ ዝውውሩ ማከናወን እንደሚችሉ ፈቃድ እንደመስጠታቸው ነው የተገለጸ የሚገኘው። ምክንያቱም ተጫዋቹ ፍላጎት ወደ ማድሪድ ማቅናት ነው። ማድሪድ ደግሞ ተጫዋቹ በሚፈልገው ልክ ክለቡ ተጫዋቹን የፈለገው አይመስልምና ከዛ አንጻር በዚህ ዝውውር መስኮት ላይ ቀዮቹ ሰይጣናት ስማቸው ከተለያዩ የተከላካይ መስመር ተጫዋቾች ጋር እየተያዘ እንደሚገኝ ይታወቃል። እንደነ ማቲያስ ዴሊትና ጄራርድ ብራይትዋይት የዩናይትድ ተጫዋቾች ስም ዝርዝር ውስጥ የሚጠቀሱ ተጫዋቾች ናቸው። የዴሊት ጉዳይ በጣም መስመር የያዘ ጉዳይ ነው። ጄራርድ ብራይትዋይት ግን በተጫዋቹ በግሉ ወደ ማንቸስተር ዩናይትድ ማቅናት ቢፈልግም ክለቡ ማነቆ እንደሆነበት ይታወቃል። ምናልባት ይህን ገንዘብ አሁን ለሌኒ ዮሮ አቅርበው ሌኒ ዮሮ ከተስማማ ወይም ደግሞ የሌኒ ዮሮ ጉዳይ ነው የሚጠበቀው። ተጫዋቹ ለማንቸስተር ዩናይትድ ዝውውር ምን ያክል ፈቃደኛ ይሆናል የሚለው ጉዳይ ነው የሚጠበቀው። መልካም ፈቃዱ የሚያሳይ ከሆነ ግን የጄራርድ ብራይትዋይት ጉዳይ የሚያበቃ ሳይሆን እንደማይቀር ግን ብዙዎች እየጠበቁ ወይም ደግሞ ብዙዎች እየተናገሩ ይገኛሉ። ቀጣዩ ራፋኤል ቫራን የሚል ቅጥያ ስም የተሰጠው ሌኒ ዮሮን ለማስፈረም እንግዲህ አሁን ባለው ወቅታዊ ሁኔታ የወሰኑ ይመስላል ማንቸስተር ዩናይትዶች ማለት ነው። ነገሮች ግን በተለይ ደግሞ አላለቁም። ምክንያቱም ክለቡን የተቀበለው ገንዘቡን ተጫዋቹ አይደለም። ተጫዋቹን ማሳመን ይጠበቅባቸዋል። በተለይ ተጫዋቹ ቀደም ብዬ እንዳነሳሁት ወደ ማድሪድ ነው ማቅናት የሚፈልገው። ከዛ አንጻር የተጫዋቹን እምነት ማግኘት ሌላው የማንቸስተር ዩናይትድ ቀጣዩ ፈተና ይሆናል ማለት ነው። እንግዲህ ወጣት የተከላካይ መስመር ተጫዋቹ ውሳኔ የሌኒ ዮሮ የሚጠበቅ ይሆናል በቀጣይ ጊዜያቶች ላይ ማለት ነው። ለዛሬ ያዝላችሁ ስፖርታዊ መረጃዎች እነዚህን ይመስላሉ። በያላችሁበት ጥሩ ጊዜ ነው።